ዲያስፖራው ላይ ችግር አለ። አንዳንዶቹም ደግሞ ብዙ ሚዲያ ላይ እንደምናየው የዲያስፖራ ችግር ነው ምናምን ይላሉ። ግን ዲያስፖራው እንዲበታተን በአንድነት ስም ማለት ነው፣ ከከሌ ከከሌ ሳንል በአንድነት ስም ገብተው ዲያስፖራው እንዲበታተን፣ ፓርቲዎች እንዳይተማመኑ የሚያደርጉ የውስጥ ሰው አሁንም የህወሓት እጅ እዚህ ድረስ አለ፣ በመሀላችን ማለት ነው። አሁንም ይኖራል። እኔ እዚህ ጋር ብቻዬን ኢትዮጵያ ኢትዮጵያ እያልኩ ብሮጥ እዚህ ጋር አብሮኝ ኢትዮጵያ እያለ ሌላ ስራ የሚሰራ አለ። ተገዝቶም ይሁን በአካልም ይሁን ስምም ቀይሮ ይሁን፣ አሁን እዚህ ባለፈው በተገደሉት ውስጥ አይተናል። በኢትዮጵያ በኦሮሚያ ስም የኦሮሚያ ፖሊስ ሲያጣራ ሁሉም እዛ ተወልደው ያደጉ የትግራይ ልጆችና ወይ ከ6 ዓመት ከ7 ዓመት መጥተው የኖሩ ናቸው። እነዚህ ፓርቲዎች እንዳይተማመኑ በኦሮሞ በአማራ ስም እያደረጉ ያሉት። ስለዚህ አሁንም ለነገው እንዴት ነው፣ አሁን እዚህ ብዙ ዶክተሮች አሉ፣ ይቅርታና በዘራቸውንም ከትግራይ ናቸው። እንዴት ነው ከነዚህ ኃይሎች ጋር ተባብረን መስራት የምንችለው? ትናንት አሁን ንስሐ ገብቻለሁ ብለዋል እሳቸው። ይህንን ንስሐስ እንዴት ነው አምነን በአንድነት ለሚመጣው ትውልድ መስራት የምንችለው? እንዴት ነው ከልባችን ማውጣት፣ ጥርጣሬውን ፍርሃቱን ማውጣት የምንችለው? ምናልባት ይህን የአእምሮ ጥያቄ ሊሆን ይችላል። ይህንን ጥያቄ በተገቢ መልስ ቢመልሱልኝ አመሰግናለሁ።
ተናጋሪ አልነበርኩም። አሁን ግን ተናጋሪ ልሆን ነው መሰል፣ አላውቅም። ያው የምጠይቅህ from solid to abstract በሆነ ነገር ነው። እሺ፣ ድሮ አንድ አባት ናቸው። እችን ቀን የሚያልፋት ከሮጠ የቆመ፣ ከቆመ የተቀመጠ፣ ከተቀመጠ የተኛ፣ ከተኛ ያደፈጠ አሉ። የዛሬ 18 ዓመት፣ የ9 የ8 ዓመት ልጅ እያለሁ ማለት ነው። አሁን እኔ ስደተኛ ሰው ነኝ። ብትሮጥም ብትቆምም ብትቀመጥም ብታደፍጥም ትሞታለህ፣ እንደ ኢትዮጵያዊ ማለት ነው። ስለዚህ ሀገር ለማን ይሰጥ? In the form of solid thinking ወይስ in the form of abstract thinking በሚያስቡ ሰዎች ነው ወይ ሀገርን አደራ ልንሰጠው የሚገባ ነው? ይሄን ለምን አልክ ብትለኝ፣ ስለ ሀገር በሆነ ነገር ግጥም አንብቤ ጀርመኖች ጋር ሳቀርበው ጀርመኖች አለቀሱ በኢትዮጵያ ታሪክ። ኢትዮጵያኖች ጋር ሳቀርበው ግን ኢትዮጵያኖች አጨበጨቡ። ይህ ማለት ወይኔ በጣም አሞኛል ወይም እኛ ደግሞ የሀገራችንን ፍቅር ትተናል ወይም ደግሞ አልተግባባንም ማለት ነው። እንደምትረዳኝ ስላሰብኩ ነው ይህን ጥያቄ የጠየቅኩ። አመሰግናለሁ።
እግዚአብሔር ይስጥልኝ ፕሮፌሰር ግርማ፣ ጥሩ presentation ነው። I appreciate it። በተለይ statistical የሆነ፣ ተጨባጭ የሆነ፣ በጥናት የተደገፈ፣ በስሜት ሳይሆን የቀረበው ስታቲስቲክስ እቀበለዋለሁ። ትክክል ነው። ሁላችንም እንደዛ እንድናረግ መበረታቻ መሆኑን ይገባኛል። Well done.
አጭር በጣም አሁን እዚህ ጥናት ላይ ተመስርተን የትግራይ የበላይነት አለ ማለት እንችላለን?
Okay። እጁን ለፕሮፌሰር ግርማ እሰጣለሁ። Thank you.
መልካም ሰንበት። ለዚህ ዝግጅት ለጋበዛችሁኝ የአዘጋጅ ኮሚቴው ትልቅ ምስጋና አቀርባለሁኝ። ለአዘጋጅ ኮሚቴው ምስጋና ላቀርብ እፈልጋለሁ። በግሌ በራሴ ስምና በገተንበርግ አካባቢ የሚኖሩ ኢትዮጵያዎች ኢትዮጵያ ስም አንድ ማህበር አለን። ማህበሩም ገተንበርግ ለኢትዮጵያ የሚባል ነው። በሱና በራሴ ስም ምስጋና አቀርባለሁ። አውሮፕላኔ 13 ከ25 ላይ ስለሚሄድ ትንሽ stressed ብሆን እንግዲህ ይቅርታ አድርጎልኝ፣ ቸኮል ቸኮል ፈጠን ፈጠን አድርጌ ነው የምናገረው። እንዳቀረበው ቅድም ወንድማችን የኔ ዝግጅት ከሌሎቹ ትላንት ካቀረቡት ለየት ይላል። አንዱ ለየት የሚልበት ምንድን ነው? በ empirical በሆነ evidence ላይ የተመሰረተ ነው። ጥናት ራሴ የገተንበርግ ዩኒቨርሲቲ መምህር ነኝ። ለ16 ዓመት የ philosophy of science research methodology ላይ ነው የምሰራው። ሌላው ሙያዬ ልዩ ትምህርት ነው። ከ learning disabled ወይም ደግሞ የትምህርት አቀባበል ችግር ካለባቸው ህፃናቶች ወይም ወጣቶች ጋር የተገናኘ ትምህርት ነው እና ብዙ ጊዜ ከ intellectual ህይወቴ ሙሉ ከ intellectual disability ጋር የተገናኙ ብዙ ስራዎች ሰርቻለሁ እና ይሄም አሁን Intellectual Genocide in Ethiopia ብዬ ያቀረብኩት ያሳተምኩት የዛሬ 2-3 ወር አካባቢ article እንዲሁ በፖለቲካ ተነሳስቼ ሳይሆን ከእውነት ጋር ከ justice ጋር በተገናኘ ከሙያዬም ጋር ስለሚገናኝ ነው፣ ግዴታ ሆኖብኝ ነው። ለ10 ዓመት ያህል ሳብሰለስለው የነበረ ነገር ነው እና ብዙዎቻችን ኢትዮጵያውያኖች የመንግስትን ስናነሳ፣ ኢትዮጵያ ውስጥ ያለውን injustice ፍትህ አልባነት ስናነሳ ብዙ ጊዜ ከነፍስ መጥፋት ጋር እናገናኘዋለን። ሌላው ደግሞ ንብረት። እኔ እንዲያውም የመጀመሪያ በ1996 ላይ የእንትናን መጽሐፍ አንብቤ ነበር፣ የዶክተር ነጋሽ አሰፋን The Pillage of Ethiopia የሚል እና በኤርትራውያን በ EPLF እና በ TPLF የተቀነባበረ የቁስ አካል የንብረት ዘረፋ እና ብዙ ሰውም እዛ ላይ ነው የሚያተኩረው። ግን አንድ ያልተረዳነው ነገር አለ። ረቂቅ የሆነ የአእምሮ ሀብት ጥፋት ኢትዮጵያ ውስጥ እየተካሄደ ነው ያለው። ይሄ ያነሳሳኝ ምንድን ነው? ከዚህ በፊትም ምናልባት ብዙዎቻችሁ ታስታውሱት ይሆናል። Black Intellectual Genocide በሚል አንድ በጣም ብዙ ሰው ያነበበው article ጽፌ ነበረ። ያ ጽሁፍ የተነሳበት አንዱ መነሻ ምንድን ነው? ሁለት ነጮች ታቱ ቫንሃነን እና ሪቻርድ ሊን የሚባሉ ፕሮፌሰሮች በጻፉት መጽሐፍ ላይ የተመረኮዘ ነው። IQ and the Wealth of Nations ብለው እዛ መጽሐፍ ላይ የኢትዮጵያ national IQ value 63 ተብሎ ተጽፎ ነበረ። ታስታውሱ እንደሆነ ያ IQ value የመጣው ከእስራኤል ነው። ከፈላሻ ማለት ቤተ እስራኤል ወይም የኢትዮጵያ ይሁዳውያን ልጆች ላይ 250 ልጆችን ፈትነው 1991 ላይ 63 ነው የኢትዮጵያ IQ value 63። ያ ማለት 63 ማለት ያው እንደሚገባን ከ mental retardation አንድ ሰው የሚባለው ከ70 በታች ውጤቱ የ IQ value ሲወርድ ነው እና እንዳለ እኛ ኢትዮጵያውያኖች ሁሉ የአእምሮ አዝጋሚያን አይነት ነገር እና የመጨረሻው እንዲያውም ጊኒ ቢሳው ናት። እኛ 63 አገኘን፣ ጊኒ ቢሳው 59፣ ማን ነው ኤርትራ 64። በዛ ላይ የተነሳ ብዙ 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 ጦርነት ውስጥ ገብቻለሁ። ታስታውሱት አሁንም እንትን ላይ ኦንላይን ላይ ታገኙታላችሁ፣ Black Intellectual Genocide። ያን ጊዜ ግን ያልተገነዘብኩት ምንድን ነው፣ ለካ ኢትዮጵያ ውስጥም የዛ አይነት intellectual genocide ወይም የአእምሮ ሀብት ጥፋት systemic የሆነ እየተካሄደ እንደነበር እንዳለ ነው። ለምንድን ነው የተነሳሳውበት? አንድ ጊዜ ስሙን ልጠቅሰው የማልፈልገው technical college ስዊድን ውስጥ 10 የትግራይ ልጆች ይመጣሉ፣ ማለት ትግርኛ ተናጋሪዎች ናቸው እና strike አረገኝ። ምክንያቱም ኢትዮጵያ ሲባል ድሮ የማውቀው በ scholarship grant አግኝተው የሚመጡ ዘብረቅረቅ ያለ ነው composition ኑ። የአማርኛ ተናጋሪም አለ፣ ኦሮሞም ተናጋሪ አለ፣ ጉራግኛ ተናጋሪ አለ እና 10ሩም የትግርኛ ተናጋሪዎች ናቸው። እንዲሁም አንድ አድዋ ልጅ እባክህ እርዳን፣ እነዚህ ወጣት ተማሪዎች ናቸውና እንዳንተ ጎበዝ ተማሪ ወይም አስተማሪ እንዲሆኑ ስለምፈልግ mentor አድርጋቸው አለኝ እና ሁሉም ከትግራይ አካባቢ ናቸው የመጡት እና ያ ነው የቆጨኝ ያነሳሳኝ ማለት ነው። እና ይሄ ነገር ወዴት ነው፣ ምን እያመራን ነው ከሚለው አኳያ ነው። እና ደግሞ የ material ጥፋት ምንድን ነው? ብዙ ጊዜ ይመለሳል። ኢትዮጵያ ከተዘረፈች የኢትዮጵያ መንግስት በሚቋቋምበት ጊዜ እውነተኛ ሀብቱን እናስመልሰዋለን ይመስለኛል። በጣም ግን አስቸጋሪ የሚሆነው የአእምሮ ዘረፋ ነው። ማለት የተወሰነውን የህብረተሰብ ክፍል retarded ነው ካልከው እና ወይም criminal ነው ካልከው፣ ወንጀለኛ ነው ካልክ፣ እኛ ግን ወርቅ ነን ካልክ እንትን እኮ ነው፣ ዘረኝነት እኮ ነው። እና አንድን እንትን ነው የ ethnic group ወይም ደግሞ ብሔር ታላቅነት supremacy የማንጸባረቅ ነገር ነው እና ይሄ ነገር በጣም subtle ነው፣ ረቂቅ ነው። ብዙ ሰው ማንም ሰው ያላጠናው አካባቢ ነው። ልጆች የትግራይ ልጆችም እንደዚሁ የማውቃቸው አሉ። ወይም ደግሞ መንግስት የሚደግፋቸው ይሄ ምንድን ነው ኦንላይኖች ብዙ ስድብ ደርሶብኛል። ግን በጣም የሚገርመው በጣም ደስ እያለ የመጣው ምክንያቱም አንደኛ philosophy ነው ማለት የ research methodology አስተማሪ ነኝ። በ political ሰው አይደለሁኝም። ለእውነት ነው። ከእናንተ ጥናት ጋር ከእናንተ ዝግጅት ጋር ብዙ ደግሞ አይለያይም። የ human rights ጉዳይ ነው። ሁለተኛው ደግሞ ምንድን ነው ይሄ mobilize ነው። አሁን በጣም የአንድ ማህበር እንደነገርኳችሁ Gothenburg for Ethiopia የሚባለው ፎረም አስተባባሪ ነው ወይም ሊቀመንበር ነኝ። ምንድን ነው አንዱ ትልቁ ስራችን ምንድን ነው? እኛ በሰብአዊ መብቶች ላይ፣ በዲሞክራሲ ላይ እና በባህልና ትምህርት ላይ ነው ያተኮረው። ሶስት እግር አለው ይሄ ማህበር።
እና እንግዲህ የማህበሩ አባላቶች አንዱ የሚረዱ mobilize እያደረገ ነው እዚህ በዲያስፖራ ያለውን። እና በዚችው ትንሽ ጥናቴ ላይ እኔ ብዙ አላወራም። በዚህ በ intellectual genocide ላይ ምንድን ነው ለምሳሌ አንዱ ያተኮርኩበት ሶስት አራት እንትኖች አሉ መስመሮች። አንዱ ምንድን ነው ዩኒቨርሲቲዎችን አውሮፓ ያሉትን ዩኒቨርሲቲዎች እየደወልኩኝ ኢሜይል እየጻፍኩኝ እስቲ የ ethnic ምንድን ነው የሚባለው ቅንብሩን ነው የሚባለው ethnic composition ኑን ላኩልኝ ነው ላለው። ብዙዎቹ ኢትዮጵያኖች ናቸው። እኛ ጉራጌ ይሁን ኦሮሞ ይሁን መለየት አንችልም። እና በቀጥታ data ማግኘት ቀላል አይደለም። አንዳንድ ዩኒቨርሲቲዎች አይተባበሩኝም። አንዳንድ ዩኒቨርሲቲዎች ቢተባበሩም በቂ information የለም እና የተጠቀምኳቸው እንትኖች ምንድነው data ው በአብዛኛው በእንትን ላይ ነው፣ personal account ላይ ነው። እዛው ዩኒቨርሲቲ ውስጥ ያሉትን ኢትዮጵያዎች አንድ 7 8 ዩኒቨርሲቲዎች ምን ያህል ከዚህ አካባቢ የመጣ ልጅ ነው፣ በ GPA ነው በ merit ነው የገባው ይህን fellowship ያገኙት ወይስ ethnic affiliation ኑ ነው የሚሰራው የሚለውን ነገር አቀነባብሬ ነው። በጣም cocktail of methods ተጠቅሜ አምስት ኮፒ አድርጌ ያለሁኝ እዚሁ ጥዬው እሄዳለሁኝ የ published የሆነውን article እና "Ethiopia: Intellectual Genocide in the Making" ነው፣ "The Strong and Pervasive Evidence of Ethnic Inequalities" የሚል ነው። ኦንላይን ላይ ታገኝ open access አለ። 37 ገጽ ነው። እሱ የመነሻ ጽሁፌ ነው። እንግዲህ እየተከታተልኩኝ ሌሎችም ጽሁፎች ይመጣሉ። ብዙ ብዙ ነገሮች አሉ። እና ምንድን ነው ለማለት የፈለኩት አሁን ብዙ ሰው ለምንድን ነው ጠንካራ ቋንቋ የምትጠቀመው ይለኛል። ግን እኔ operational definition አለኝ። Intellectual genocide ስል intellect ማለት ምን እንደሆነ የግድ የተማረ ማለት አይደለም፣ እንዳንሳሳት የማሰብ ማስተዋል ማገናዘብ የሚችል ኢትዮጵያዊ አርቲስቱንም ይጠቀልላል፣ musician ኑም ይጠቀልላል። እና እንዲሁ ዝም ብሎ በ academic እንትን ብቻ እንዳንሄድ ማስተርስ ያለው PhD በሚለው እና ምንድን ነው የሰጠሁት definition ማለት አንደኛው እንግዲህ በሶስት ላይ ነው ያተኮርኩት። Systemic discrimination against certain groups ነው። Higher education አካባቢ ያለውን መዛባት፣ በጣም አዋቂ የሆኑ ኢትዮጵያውያኖችን አንጋፋ ምሁራኖችን ማባረር አንደኛ ስህተታቸው ምናልባትም ወያኔንም በመዘለፍ ላይሆን ይችላል። ኢትዮጵያን አኮሰሳችሁብን ብለው ስለተቆጡ ብቻ የኢትዮጵያ ገናናነት እየመነመነ ነው፣ ምን እየሰራችሁ ነው ብለው ቆጣ ካሉ እና አንጋፋነታቸው ከታወቀ ይባረራሉ። ሌላው ያው scholarship ኡ ላይ ያለው ነገር ነው። በሁለተኛ ደረጃ ምንድን ነው ያልኩት እንግዲህ በ ethnic በዚህ በ intellectual genocide brain draining የምለዋለ ምሁራኑ ወይም አዋቂው አእምሮ አስተዋዩ እየለቀቀ ነው ሀገሩን የወጣው። ይሄ statistic አለ። ዝም ብዬ አይደለም ማወራው፣ መረጃዎች አለ። የሚፈልግ ሰው data ውን ማግኘት ይችላል። ህዝቡ በጣም አዋቂ dissident ኦች አንጋፋ ኢትዮጵያን በኢትዮጵያዊነታቸው የኦሮሞ አማራ ምናምን በሚል አይደለም፣ በኢትዮጵያዊነታቸው ኢትዮጵያን አታሳንሱብን፣ አታሳሱብን፣ ምንድን ነው አታቀጭጩብን ብለው ስለተቆጡ ብቻ መከራ የደረሰባቸው ኢትዮጵያውያኖች artists፣ musician እየወጡ ነው። ይሄ እንግዲህ የትውልድ መራቆቱን ነው። አሁን እኮ እገሌ የሚባለው የፖሊት ቢሮ አባል 10 ሚሊዮን ብር ዘርፏል ወይም 10 ቢሊዮን ይላሉ። እኔ ብዙ bother አያደርገኝም። አንድ ወቅት ይመለሳል ንብረት። ይሄ ግን ጭንቅላት ላይ ያስቀመጥከው ነገር ከባድ ነው። የተወሰነውን ዘር ለይተህ invest ካረክ ለ30 ለ40 ዓመት ለ50 ዓመት ያህል ሀያልነቱ ይቀጥላል ማለት ነው። ሌላው ደግሞ ያልተማረው ደግሞ የበታችነት ይሰማዋል ማለት ነው። ይሄ ነጮች የሚሰሩት ነው። እና አሁን ብዙ ጊዜ ፈረንጅ ያገባችሁ ሰዎች ካላችሁ እዚህ ውስጥ ወይም በጣም ቀርባችሁ ያላችሁ white privilege የሚባል ነገር አለ። White privilege የሚባለው ያናድዳቸዋል ነጮች። ግን it's true, white privilege አለ አይደለም እንዴ? ከጥቁር ጋር ሲተያዩ white privilege የታወቀ ነገር ነው። ግን Tigrayan ብለሃል አይደለ? Privilege አለ። ትግሬ መሆን privilege ማለት እውነቴን ነው። ቅድም ሰዎችን ለማስቀየም አይደለም። ምክንያቱም ፊት ለፊት ስናወጣው እንትኑ እኮ ነው፣ system ኡ እኮ ነው ያንን የሚያደርገው እንጂ የትግራይ ልጆች ያደርጋሉ ማለት አይደለም። ግን orchestrated የሚሆነው ከነዚህ elite group ኦች አካባቢ ነው። እና ለምሳሌ ቅርብ ጊዜ አንድ የ Swedish researcher አሶሳ ዩኒቨርሲቲ ሄዶ ነበረ። ስሙን አልናገርም። ምን ይነግሩታል ምሁራኖቹ ምን ይነግሩታል? ምርጫ በሚካሄድበት ጊዜ ወደ የበላይ አካል አስፈጻሚ ሰው ስንመርጥ ትግርኛ ቋንቋ የሚችል ሰው ነው እና ለምን ብሎ ይጠይቃቸዋል። ጉዳይ ማስፈጸም የሚችሉት እነሱ ናቸው።
Alright፣ ጉዳይ የሚያስፈጽሙትና እሺ ይሏቸዋል ነው። ይሄ I think ሁላችሁም share የምታደርጉት ይመስለኛል። እያጋነንኩት አይደለም። እና ይሄ ነው የሚያስፈራኝ፣ የተቀረውን ህዝብ የማኮሰስ፣ የማሳነስና unfairly ሌላውን ህዝብ ከፍ ከፍ የማድረግ ነገር ነው። እኔ እንዲያውም በቀደም አንድ የሆነ rough የሆነ እንትን ልስጣችሁና ምሳሌ፣ ይሄ ያለው ችግር በጣም የሚያስፈራኝ ለምንድን ነው? አሁን ለምሳሌ ከብት ላይ መዥገር አለ። በሕክምና የምታውቁ ሰዎች ይህን ያህል ለማውጣት ቀላል ነው። በሰው ላይም ደግሞ የአባላዘር በሽታ አለ፣ ቅማንጅር የሚባል፣ እዚህ ላይ ቅማል ማለት ነው፣ ግን ሰውነት ላይ የሚለጠፍ፣ እሱን ፈግፍገህ ታወጣዋለህ። ያለንበት አሁን ምንድን ነው? አንዳንድ ጊዜ parasite ኦች ውስጥ ካሉ፣ vital organ ኣችን ውስጥ ካሉ ምንድን ነው የምታደርገው? ምክንያቱም የምትወስደው መድኃኒት balance ማድረግ አለብህ። ያን ካላደረግ vital organ ህን ቦጭቆ ሊወስድ ይችላል። እና አንዳንዴ metaphor ኡ ምንድን ነው? ህዝቡ ግራ የሚያጋባ እንዴት ነው ይህን treat የምናደርገው ነው። እንትኑን አሁንም ህዝቡን አይደለም ማወራው። እነዚህ ኃላፊዎቹ elite ኦቹ የውስጥ parasite ኦች ናቸው። Vital organ ኣችን ውስጥ ተኝተዋል። አዎ okay፣ ጠንከር ይላል ምሳሌ፣ ይቅርታ። እና ሌላው ምንድነው? Cultural genocide የሚለው ነው። Cultural genocide ማለት ምንድነው? እዚሁ ከ intellectual genocide ውስጥ አንዱ ዘርፍ ምንድነው? የባህል እንትን ነው። የባህል ዘረፋ ልበለው፣ የባህል ጥፋት ማለት በ cultural genocide ውስጥ ምንድን ነው? ታሪክ ነው። የታሪክ ጥፋት። አዎ፣ አሁን ብዙ ጊዜ እኔ አንድ የሆነ ይሁዶች የሚሉት ተረት አለ። ወንጭፍን እንዲህ ስንጎትተው በደንብ እንትን ይላል አይደለ? ያ የሚፈነጠረው ነገር በደንብ ይፈነጠራል፣ ድንጋይም ይሁን ምንም። ግን እዝችው ግን ካልካት እዚሁ ነው የምትቀረው። እና የኢትዮጵያን ታሪክ ከወንጭፍ ጋር ልናገናኘው እንችላለን። እንዲህ የተሳበ ነው። በጣም በሳብነው ቁጥር በጣም ወደፊት እንሄዳለን። ይሄ ስርዓት ግን የፈጠረው ምንድነው? ወንጭፋችንን እንድናሳጥራት ነው፣ ረዝመን እንዳንሄድ ነው። እና ይሄ cultural genocide የሚለው ነገር በምሳሌ ሊካተት ይችላል። ምንድን ነው? ለምሳሌ አሁን cultural genocide ለምሳሌ ወልቃይት አካባቢ የሚካሄደው ነገር ለ25 ዓመት፣ ለ26 ዓመት ኢትዮጵያዊ አልተረዳም። አሁን ነው አመፁ ሲነሳ ህዝቡ ማልቀስ የጀመረው። እነዚህ ሰዎች ግን ጎንደር፣ ሰሜን ጎንደር በጣም ተሰቃይተዋል። መሬታቸው ተወስዷል። ቋንቋቸው ተቀምተዋል። አይደለም? Language genocide እኮ ነው። እና ሰውነታቸው እና እንደ ሰራተኛ፣ ተራ ሰራተኛ መሀል የትግራይ ክፍል ውስጥ ሆኖ ነው የሚሰሩ፣ ድሮ አጋሜ ምናምን እንደሚባለው አይነት። እና ይሄ ምንድነው? በወንድም በእህት ላይ እንደዚህ አሰራም ያልተለመደ ነው ለእኛ። በእኔ ትምህርት ውስጥ እኔ አስተምራለሁ PhD course ethnicity, race and education፣ በጣም የዓለምን ዳስሻለሁ። የኢትዮጵያው ግራን ያጋባኝ እና ለዚህም ነው ከአንድ ዓመት ጀምሮ ትንሽ emotional እየሆንኩ የመጣሁት። ለምን? Data ስላለኝ ነው። Okay፣ political አይደለሁኝም። Data ው እየሰፋ እየሰፋ ስለመጣ ነው። አሁን ሰሞኑን ለምሳሌ የ297 ሺህ ኢትዮጵያውያኖች የማትሪክ ውጤት ደርሶናል እጃችን ውስጥ data ው። እና እዛ ላይ ምንድን ነው የምትመለከቱት? ሰሞኑን ከአንድ ከ2 ወር በኋላ ውጤት ይወጣል፣ እናሳያችኋለን። በህጋዊ መልክ አይደለም የተገኘው። እዛ ውስጥ ምንድን ነው የምታየው? እንግዲህ regional inequalities ነው። የት አካባቢ ማትሪክ ብዙ እንደሚያልፍ ታዩታላችሁ። እኔም ጥናት ላይ አንስቼዋለሁኝ። Okay፣ regional inequalities አለ። ይህ ምንም empirical የሆነ ነገር ነው። ግን አሁን ምንድን ነው ይህን ያደረገው ይቀጣ ማለት አይደለም። ግን this is the right time እናስተካክለው ነው። የረቀቀ እንትን ነው ያለው። ብሩን ነው ዘረፉት እየተባለ የሚወራው፣ ህንፃው የነሱ ነው። እሱ ቀላል ነው፣ የአእምሮ ነው። ደግሞ እሱ subtle ነው። አሁን African Americans ብዙ ጊዜ የተጎዱበት ምክንያት ምንድን ነው? ምንድን ነው እሱ አያድጉም ይባላል። ያ ምንድን ነው? የ African American ኖች ላይ ብዙ በእስር ቤቱ አይታችሁት እንደሆነ ብዙ ጊዜ በወንጀሉ over represented የሆኑት እነሱ ናቸው። ምንድን ነው ስትል የ collective disparage የሚሉት ነገር አለ። ታሪካዊ የሆነ ማቀጨጭ እና ጥቁሩን አሜሪካዊ ጥቁር እንደዛ እና ኢትዮጵያ ውስጥም ያ phenomenon